አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በኢትዮጵያ ውስጥ የተከሰተውን የአስተዳደር በደል ያደረሱ፣ በሕገወጥ መንገድ የግል ሀብት የሰበሰቡና በዳኝነት በኩል በደል ያደረሱ ባለሥልጣናትን የሚያጠና አጣሪ ቡድን በአፄ ኃይለሥላሴ ዘመነ መንግሥት ተቋቋመ። መጠሪያውም መርማሪ ኮሚሽን በመባል ይታወቃል። በ1960ዎቹ አጋማሽ ላይ ፕሮፌሰር መስፍን ወልደ ማርያም የዚህ ኮሚሽን ሊቀመንበር በመሆን በ136 ድምፅ ተመረጡ። አቶ መዋዕለ መብራህቱ በ132 ድምፅ፣ ዶክተር በረከት ሀብተ ሥላሴ በ126 ድምፅ፣ አቶ ዘነበ ኃይሌ ወይም አምባሳደር በ122 ድምፅ፣ ነገር ግን ታመው በባሮ ቱምሳ የተተኩ፣ ዶክተር ጂሃድ አባ ቆያስ 89 ድምፅና አቶ አሰፋ ሊበን በ85 ድምፅ ለመርማሪው ኮሚሽን በአባልነት ተመርጠዋል። ሌሎችም ከጦር ኃይሉ ክፍል አባል ነበሩ። መርማሪ ኮሚሽኑ ትኩረት ሰጥቶ ያጠና የነበረው በወሎ ክፍለ ሀገር በደረሰው የድርቅ አደጋ በርካታ ዜጎች ሕይወታቸውን የማጣታቸው ምክንያት የአስተዳደር ችግር እንደሆነ በመታመኑ ስልጣናቸውን በተገቢው ሁኔታ ባልተወጡ ግለሰቦች ላይ ነበር። መርማሪ ኮሚሽኑም የተለያዩ የምርመራ ዘዴዎችን በመጠቀም ጥፋተኛ ናቸው ያላቸውን ባለስልጣናት ስም ዝርዝር በወቅቱ ይፋ አድርጓል። መርማሪ ኮሚሽኑ ስራውን ያከናውን የነበረው የተፈጠሩትን ችግሮች በቅርብ ሊያውቁ ይችላሉ ብሎ የሚተማመንባቸውን ግለሰቦች ጠርቶ በመጠየቅ ነው። ከነዚህ ውስጥ ታዋቂው ጋዜጠኛና ደራሲ በዓሉ ግርማ ይገኝበታል። በዚያን ጊዜ በዓሉ ግርማ ምን ተጠይቆ ምን እንደመለሰ እንመለከታለን። ነሐሴ 28 ቀን 1966 ዓ.ም የመርማሪ ኮሚስዮን ሊቀመንበር ስለ ወሎ የረሃብ እልቂት እየመረመሩ መሆናቸውን ለበዓሉ ግርማ ገልጸውለት እውነተኛውን ጉዳይ እንዲነግራቸው ጠይቀውት ሥርዓተ መሐላ እንዲፈጽም ተደረገ። ስም በዓሉ ግርማ፣ ዕድሜ 37፣ ሥራ ጋዜጠኛ፣ አዲስ ዘመን ጋዜጣ ዋና አዘጋጅ፣ ከህዳር 62 ጀምሮ ተብሎ መዝገቡ ላይ ተመዘገበ። ከዚያም ለበዓሉ ግርማ ጥያቄው መቅረቡ ቀጠለ። እንዲህ ተባለ። የጋዜጠኛ ተግባር ምን እንደሆነ ቢገልጹልን? በዓሉም መለሰ። የጋዜጠኛ ተግባሩ ማሳወቅ፣ ማስተማርና ማስደሰት ናቸው። የጋዜጠኛ ተግባር በእነዚህ ሦስት ጉዳዮች ይጠቃለላል ብሎ መለሰ። የመርማሪ ኮሚሽኑ ቀጣዩን ጥያቄ አቀረቡለት። የማሳወቁን ተግባር በተሟላ አኳኋን ከመፈጸም ተቆጥበዋል። በዓሉም መለሰ። ለማሳወቅ ሲባል መጀመሪያ ማወቅን ይጠይቃል። በተለይ ስለ ወሎ ጉዳይ ከ9 ወር በፊት የነበረው ሁኔታ በሹክሹክታ ከምሰማው በቀር የጉዳቱን መጠን በዝርዝር ለማወቅ አልቻልኩም ነበር። አዲስ ዘመን ጋዜጣ በየጠቅላይ ግዛቱ ወኪል የሉትም። እኛ የምናተኩረው ከከተማ ላይ ነው። እነሱ የላኩልንን ነው የምንፈጽመው። ከ9 ወር በፊት ከመንግሥት የተሰጠ መግለጫ የለም። ተበጥሮ የሚጣልልን ዜና ውስጥ የወሎን ችግር የሚገልጽ አላገኘንም። ከዚያ በፊት በወሎ ጠቅላይ ግዛት አንዳንድ ቀበሌዎች የደረሰው ችግር ነበር የሚባለው እንጂ በግልጽ አይነገረንም ነበር ብሎ መልስ ሰጠ። የመርማሪ ኮሚስዮኑ ሊቀመንበር በግል እናንተ መግለጫ አታውጡም ነበር ብለው ጠየቁ። በዓሉ ቀጠለ። በግልኛ የምንሰራው ወይም City Desk የሚመለከተው ዜና ነው። የጠቅላይ ግዛቱ ዜና የሚደርሰው በዜና አገልግሎት በኩል ነው ብሎ መለሰ። መርማሪ ኮሚስዮኑ ቀጠሉ። ከዜና አገልግሎት የሚመጣውን ወሬ እንዳለ ጥሬውን ነው የምታቀርቡት ወይስ ታርሙታላችሁ ብለው ጠየቁት። በዓሉም እንዳለ ነው የሚወጣው ብሎ አጭር መልስ ሰጠ። የኮሚስዮኑ ሊቀመንበር ከሕዝብ የሚመጣውንስ ብለው ጠየቁት። በዓሉም በበኩሌ ምንም ደርሶኝ አያውቅም ብሎ መለሰላቸው። የመርማሪ ኮሚስዮኑ በሚያዝያ 1965 አንድ የጋዜጠኛ ቡድን ወደ ደሴ ተልኮ ነበር ወይ ብሎ ጠየቁት። በዓሉም መለሰ፣ ተልኮ ነበር። ሆኖም የተላኩት ሰዎች ያመጡት ዜና እንዳይገለጽ ተብሎ ስለተነገረ ማንኛውንም ዜና ማውጣት አልተቻለም። ወሎን የሚመለከት ማንኛውንም ዜና እኔ ሳላውቀው እንዳይወጣ የሚል መንፈስ በቃል ከዶክተር ተስፋዬ ተሰጥቶ ነበር ብሎ መለሰ። የኮሚስዮኑ ሊቀመንበር የሪፖርቱ ጠቅላላ ችግር ምን ነበር ብሎ ጠየቁት። በዓሉም መለሰ፣ በእንደዚህ በእንደዚህ ያሉ ቀበሌዎች የውሃ የድርቅ ችግር አለ የሚል ነው። እርግጥ ሪፖርተሮቹም ቢሆኑ ጠለቅ ብሎ ለማየት ዕድል አላገኙም። ተዘዋውረው የጎበኙት ጣቢያዎችን ነው። በመንግስት በኩል የተደረገው ጥረትና የተገኘው ውጤት ብቻ ነበር የሚያመለክተው ብሎ መለሰ። መርማሪ ኮሚስዮኑ ለችግሩ ሁኔታ በጋዜጠኛ ጥበብ ቢገለጽ ኖሮ እርዳታ ተሰባስቦ ችግሩን ለመቋቋም ይቻላል ብለው ያምኑ ነበር ወይ ተብሎ በዓሉ ግርማ ተጠየቀ። እርሱም መለሰ፣ ቢገለጽ ኖሮ የብዙ ሰዎች ሕይወት ያድን ነበር የሚል እምነት አለኝ። የተገለጸው ጆናታን ዲምቢልቢ የተባለው ሰው የተደበቀው ረሃብ የሚለውን ፊልም አንስቶ በእንግሊዝ አገር ካሳየ በኋላ ነው። ይህም ሆኖ ማንኛውም ዜና ቢጻፍ ባለቃዬ በኩል ስለሚያልፍ ከተስማሙበት በኋላ ነው ሊታተም የሚችለው። የኔ ሐሳብ እንዲጸና ከተፈለገ ግን በሥራ አስኪያጁ ዳኝነት ይወሰናል። የኮሚስዮኑ ሊቀመንበር ጥያቄውን ቀጠሉ። የዚህ አይነት ችግር በተነሳ ጊዜ የመጣው ይምጣ ብላችሁ ለሕዝብ ለመግለጽ ሙከራ አድርጋችሁ ታውቃላችሁ ወይ ብለው በዓሉ ግርማን ከባዱን ጥያቄ ጣሉበት። በዓሉ ግርማ ለዚህ ለቀረበለት ጥያቄ ምን አይነት መልስ ይሰጥ ይሆን? አስገራሚውን መልስ በክፍል 2 ይዘነው እንመጣለን። እጅጉን የሚገርሙ መልሶችን ሰምተናል። ይህ ነገር ወደፊትም ይቀጥላል። በተሰማሩበት የሙያ መስክ እውነተኛ የወገን አገልጋይ መሆን ያስፈልጋል። የዛሬን ኑሮ ብቻ ሳይሆን የነገንም ነገ አሻግሮ መመልከት ያስፈልጋል። የነገውን የማያዩ ዛሬን በደስታ ውስጥ ያሉ የወገን ሰቆቃ፣ የወገን በደል፣ የወገን መገፋት፣ የወገን ለቅሶ የማይሰማቸው በርካቶች ናቸው። ነገ ግን ጥያቄው ይጠብቃቸዋል። ጊዜ ኃላፊ ነው። ጊዜ ዛሬ ታይቶ ነገ እንደሚቀያየረው ዓለም ተለዋዋጭ ነው። ስለዚህም በተሰጠን ዛሬ ውስጥ ለወገናችን ታማኝ አገልጋይ በመሆን አበክረን እንስራ። ለወገናችን ታማኝ አገልጋይ እንሁን። ይህንንም መቻጣ ነው፣ ሁሌም እየሰራን ነው ማለታችሁን ገምተን ደስ ብሎናል። እናመሰግናለን። በቀጣይ ታሪክ ተመልሰን እስከምንገናኝ ድረስ በያላችሁበት አብራችሁን ቆዩ። ውድ ቤተሰቦቻችን በቀጣይ ታሪክ እንዲሁ ክፍል ሁለቱን ጣፈጥ አድርገን ጨው ሳይበዛበት ቅመሙን መጥነን ይዘን እንመጣለን። እናንተም ደግሞ ታሪኩን ሰምታችሁ ምንድነው አንሶታል የምትሉት ካለ እንድንጨምርበት ንገሩን። ቅመሙን ደርድረናል። እናመሰግናለን። በቀጣይ ታሪክ ተመልሰን እንገናኛለን።
አዲስ 1879።